ቦራ ትባላለች። ታዋቂና ተጽዕኖ ፈጣሪ የፍቅር መጽሐፎች ጸሐፊ ስትሆን በተለይ በቅርቡ ያሳተመቻቸው ሶስቱ መጽሐፎች በሕዝቡ ዘንድ ተወዳጅነቷን ጨምረውላታል። በህትመት ድርጅት ላይ የተሰማራው ሳንግጂንም ለጓደኛውና የስራ አጋሩ ሶሃዩክ ከታዋቂዋ ቦራ ጋር ስምምነት ላይ ደርሰው አብሮ መስራት እንዳለባቸው፣ በሕዝቡ ዘንድም ተቀባይነት ስላላት የድርጅታቸውን ስም ከፍ እንደምታደርገው ነግሮታል። እሱ ግን በስም እንጂ በቅጡ እንኳን መልኳን ተመልክቶ የማያውቅ ሲሆን በተለይ የምታሳትማቸው የፍቅር መጽሐፎች እሱ ካለው አስተሳሰብ ጋር የሚጣረስ ስለነበር የስራ አጋሩ ባቀረበለት ሀሳብ ፈቃደኛ ሊሆን አልቻለም። ከመጽሐፍቶቿ በተጨማሪ በህዝቡ ዘንድ ተወዳጅነቷን እንዲጨምርላት ያደረገው በፍቅር ጉዳይ ሰዎችን ስለምታማክር፣ ከባለ ሀብቱ ፍቅረኛዋ ጁዋን ጋርም አሪፍና ጣፋጭ ግንኙነት ውስጥ አለች ተብሎ ስለሚታሰብ ነው። እንዲገናኙም ቀጥሯት ስለነበር እንደ ሁልጊዜውም የጋብቻ ጥያቄን ያቀርብልኛል በሚል ተስፋ ወደ ቀጠሮ ቦታ ጉዞዋን ብታደርግም በሚያሳዝን ሁኔታ ግን ያናገራት ስለ ስራ ጉዳይ ነበር። በዚህም ምክንያት ጓደኛዋ ዩጃን ከባለቤቷ ጋር በምታስተዳድረው ባር ውስጥ ቀን የተፈጠረውን ነገር ለመርሳት ምሽቱን እየጠጣችና እየተዝናናች ከቆየች በኋላ በቀጣዩ ቀን ላይ ለማማከር ወደዚህ የሬዲዮ ጣቢያ ታመራለች። ከአድማጮችም የተለያዩ ጥያቄዎች እየቀረቡላት እሷ ምላሽን እየሰጠች ሲሆን አንዲት አድማጭም ከግንኙነታቸው በላይ ትኩረቱን ስራው ላይ ለሚያደርግ ፍቅረኛ መፍትሄው ምንድን ነው በማለት ስትጠይቃት ምላሿ መለየት የሚል ነበር። ንግግሯንም በመኪናው ሬዲዮ አማካኝነት እያዳመጠ የነበረው ሶሃዩክ ምንም ያክል ቢጠላትም ክስተቱ ግን ራሱ ላይ እየተፈጠረ ስለነበር ከቁም ነገር ወስዶት ችላ ያላትን ፍቅረኛውን ለመንከባከብ በማቀድ አስቀድሞ ከመጽሐፎቿ መካከል አንደኛውን ሲገዛና ለረዳቱ ሳንግጂን ከቦራ ጋር አብረው እንዲሰሩ ፈቃደኛ እንደሆነ ቀጠሮዎችንም እንዲያመቻችለት ነግሮታል። በመቀጠልም ከጥቂት ሰዓታቶች በኋላ የጋብቻ ቀለበትን ሊገዛላት ወደ ጌጣጌጥ መሸጫ ሱቅ ጎራ ያለ ሲሆን በአጋጣሚም ቦራ በቦታው ላይ ተገኝታ ቅንጡ የሆነ ቀለበትን እየተመለከተች ይገኛል። አስቀድሜ እንደነገርኳችሁ በመልክ ስለማያውቃት ተመልክቶ ሊለያት ያልቻለ ሲሆን እሷም የትኛውን መምረጥ እንዳለበት ግራ ተጋብቶ ስታየው በዚያ ከሆኑ ፍቅረኛውም ጋብቻ ጥያቄውን እንደማትቀበለው ነግረዋለች። እየሳቀችበትም ስለነበር ተናዶባት ለመበቀል እየለካቸው የነበረውንና ሱቅ ውስጥ ብቸኛ ያለውን ቅንጡ ቀለበት እንደሚገዛው በመናገር ከጣቷ አስወልቆ ሊወስድባት ችሏል። በድርጊቱ ብትናደድም ጓደኛዋ ደውላላት ግን ፍቅረኛዋን ጌጣጌጥ መሸጫ ሱቅ ውስጥ ተመልክተው እንደነበር እና አስቀድማ የገመተችው ነገር እውነት ሆኖ ምናልባት የጋብቻ ጥያቄ ሊያቀርብላት እንደሆነ በመናገር የንዴት ስሜቷን ወደ ደስታ ልትቀይርላት ችላለች። አመሻሽ አካባቢ ሶሃዩክ ፍቅረኛውን ቀጥሮ እስክትመጣ እየተጠባበቀ ይገኛል። ከመጣችም በኋላ ገና ቀለበቱን አውጥቶ ሳይሰጣት እንኳን ልታዳምጠው እንኳን ፈቃደኛ ሳትሆን ዛሬ የሬዲዮ ጣቢያው ላይ ጥያቄን ያቀረበችዋ ሴት ራሷ በመሆኗ ከማይወዳትና ጊዜውን ከማይሰጣት ሰው ጋር አብራ መሆን እንደማትፈልግ አዲስ የሚጨነቅላትንም ሰው ስላገኘች ግንኙነታቸው እዚህ ላይ መቆም እንዳለበት ነግረዋለች። ሶሃዩክ እስክትጨርስ ድረስ ከአንደበቱ ቃል ሳይወጣ በዝምታ እያዳመጣት ነበር። ከቦታውም ለቃ ከመሄዷ በፊት ሊያስቆማት እንኳን ሳይሞክር ጊዜዋን ስላቃጠለባትም ሆነ አብረው እያሉ ደስታ ሊሰጣት ስላልቻለ ይቅርታን በመጠየቅ ሲሸኛት ይታያል። ምንም ያክል ከእሷ ፊት ስሜቱን ቢደብቅም ለስራ አጋሩና ለጓደኛው ሳንግጂን ግን መጠጥ ጠጥቶና ሞቅ ብሎት ለግንኙነቱ መፍረስ ዋነኛ ተጠያቂ ያደረገው ታዋቂዋን ቦራን ነበር። አስቀድሞ ሊያገኛት የያዘውንም ቀጠሮ እንዲሰርዘውና ከእሷ ጋር አብሮ መስራት እንደማይፈልግ ቢነግረውም ጓደኛው ግን እንደ ቀልድ ቀጠሮውን ማፍረስ እንደማይችል በመናገር ሀሳቡን ሊያስቀይረው ሞክሯል። ታዲያ በዚህ ምክንያት ምሽቱን ሰክሮ ሲንገዳገድ እየተነጫነጨና እያለቀሰ ስለ ተወችው ፍቅረኛው ሲያወራና ቀን ላይ እንኳን ስራ ቦታ ላይ ያለ ትኩረቱን መሰብሰብ ከብዶት በሀሳብ ሲመሰጥ ይታያል። በተቃራኒው ቦራ ግን ከእንቅልፏ እንኳን በፈገግታ ተሞልታ ስትነቃና ከፍቅረኛዋም ተደውሎ እንዲገናኙ ስትቀጠር አስቀድማም የማማከር አገልግሎትን ወደምትሰጥበት የሬዲዮ ጣቢያ በማምራት ስራዋን ከጨረሰች በኋላ እሱ ራሱ መጥቶ pick ሲያደርጋትና ወደሚዝናኑበት ቦታ ይዟት ሲሄድ ይታያል። በሚያሳዝን ሁኔታ ግን ሲኒማ ቤቱን አዘግተው ለሁለት ፊልም ማየት ቢጀምሩም ደቂቃዎችን ሳይቆይ እዛው እንቅልፍ ሲወስደው ይታያል።
በተመሳሳይ ሰዓት ላይ ታናሽ እህቷ ቦሚ ባር ውስጥ እየተዝናናችና እየደነሰች ሲሆን ያንግ ጂንሆ የተባለ ወጣትም ከሌሎቹ ሴቶች ለይቶ ትኩረቱን እሷ ላይ ሊያደርግ ችሏል። ራሱንም ሊያስተዋውቅላት የሞከረ ሲሆን እሷ ግን አንድም ልትኮራበት እየሞከረች ትኩረቷን ሳትሰጠው ችላ ልትለው ችላለች። ደቂቆችንም ቆይታ ከቦታው ለቃ ልትሄድ ስትል ሳንጋሃዩክ የተባለ ሌላ ወጣትም እንዲዝናኑ ጠይቋት ባትፈልግም ሲጨቀጭቃት ግን በሀሳቡ ተስማምታ ወደ ባር እንሄዳለን ብላ ብትጠብቅም እሱ ግን ወደ ሆቴል ይዟት ሲሄድ ይታያል። ድርጊቱም ስላናደዳት ጮኻበትና ትታው ከመኪናው የወረደች ሲሆን በአጋጣሚ አስቀድሞ የፈለጋት ጂንሆም እዛው ስለነበር ደህንነቷን ለማረጋገጥ ተከትሏት ወደ ባሱ ሲገባ ይታያል። በቀጣዩም ቀን ላይ ቦራ በቀጠሯ መሰረት ከጓደኛዋ ጋር በመሆን ወደ እነ ሶሃዩክ company ጉዞዋን ጀምራለች። በተመሳሳይ ሰዓት ላይ ሶሃዩክና ሳንግጂን ቢሮ ውስጥ ስለ እሷ እየተነጋገሩ ሲሆን ባለቀ ሰዓት ሀሳቡን ቀይሮ ቀጠሮውን እንደማይፈልገው ሲናገርና ጓደኛውም ንዴቱን ረስቶ እንዲረጋጋ ሊያደርገው ሲሞክር ይታያል። በተደጋጋሚም ስለ እሷ መጥፎ ነገሮችን እየተናገረ ስለነበር በቦታው ላይ ደርሳ ውስጥ ከመግባቷ በፊት የሚነጋገሩትን ነገር የሰማች ሲሆን ንዴቷን ዋጥ አድርጋ ወደ ውስጥ ገባና በተለይ ከዚህ ቀደም ጌጣጌጥ መሸጫ ሱቅ ውስጥ ያገኘችውና ቀለበቷን አስወልቆ የገዛው ሰው እሱ መሆኑን ስትመለከት ሁለቱም ግራ መጋባት ይጀምራሉ። ተረጋግተው መነጋገር ጀምረው ከፍቅረኛው ጋር ለመጣላቱ ጥፋተኛ እሷን ያደረገ ሲሆን እሷም እልህ የያዛት በሚመስል መልኩ እሱ እንደሚገምታት ርካሽና የማትፈልግ አይነት ሴት እንዳልሆነች የምትናገረው ነገርና መጽሐፎቿ ላይ የምትጽፈው ነገር እውነት መሆኑንም ለማረጋገጥ በጥቂት ጊዜያቶቹ ሳይፈልግም ቢሆን ልቡን አሸንፋ ፍቅር እንደምታስይዘው ተናግራለች። ሁለቱም በጓደኞቻቸው አማካኝነት ነገሩ እንዲቀርባቸው የተነገራቸው ሲሆን እነሱ ግን እልህ ውስጥ ስላሉ challenge ኡን ተቀብለዋል። የስልክ ቁጥራቸውንም ተቀያይረው ወደ ባር በመሄድ መጠጥ እየጠጡ መዝናናት ይጀምሩና በሞቅታ ስሜት ውስጥ ፍቅረኛው ስለተወችው አሳዛኝ የፍቅር ዘፈንንም መድረኩ ላይ ወጥቶ መጫወት ይጀምራል። ተዝናንተውም ከጨረሱ በኋላ አስቀድማ ጌጣጌጥ መሸጫ ሱቅ ውስጥ ፍቅረኛው ጥያቄውን እንደማትቀበለው እንደ ቀልድ አድርጋ ነግራው ስለነበር የተናገረችው ነገር እውነት በመሆኑ አሹፋበትና ስቃበት ትታ ወደ ቤቷ ጉዞዋን አድርጋለች። ነገር ግን ቤቷ ከመግባቷ በፊት የምትተማመንበት ፍቅረኛዋ ከሌላ ሴት ጋር እየማገጠባት እንደነበር አወቀች። ይሄ ብቻ ሳይሆን የስልክ ቁጥራቸውን ሲለዋወጡ በሞቅታ ውስጥ ሆነው በዚያውም ስልካቸውን ተቀያይረው ስለነበር ደውሎላት መጥፎ ስሜት ውስጥ ብትሆንም ወደ ቤቷ መጥቶ ሲሰጣት ይታያል። በቀጣዩም ቀን ላይ ከእንቅልፏ ከነቃችበት ሰዓት ጀምሮ ፍቅረኛዋ ለጥፋቱ ማስተባበያ ለመስጠት እንኳን ስላልደወለላት ቀኑን ሙሉ ካሁን አሁን ይደውላል ብላ በተስፋ እየተጠባበቀችው ትገኛለች። ስለ ክስተቱም ለጓደኛዋ ነግራት ከድብርቷ እንድትወጣ ወጥተው እየተዟዟሩና እየተዝናኑ ሲሆን በአጋጣሚ አንደኛው ባር አቅራቢያ የፍቅረኛዋን መኪና ቆሞ ትመለከትና ውስጥ እንዳለ በማወቋ ልታገኘው ትገባለች። በሚያሳዝን ሁኔታ ግን እሱ በስካር ስሜት ውስጥ ሆኖ ለጓደኛው አስቀድሞም ቦራን እንደማይወዳት ከሌላ ሴት ጋር ግንኙነት ውስጥ እንዳለም ስላወቀችበት በዚሁ በቀላሉ ግንኙነታቸው ተቋርጦ እንደሚለያዩ ተናግሯል። እስከ ትዳር ድረስ ይዘልቃል ብላ ያሰበችው ግንኙነት እንዲህ በቀላሉ ሊቋረጥ ችሏል። ልቧም ተሰብሮ ካልጋዋ አልወጣም በማለት ተኝታ የነበረ ሲሆን ሶሃዩ ግን የቤቷ በር ላይ እንደቆመ ደውሎ ያሳውቃትና እንዳለቀሰች እንዳይታወቅባት ሜካፕ ተቀብታ ወደ እሱ ጋር ታምራለች። ሁለቱም የሚያፈቅሩትን ሰው በጥቂት ቀናቶች ልዩነት ውስጥ ያጡ ሲሆን በተለይ በሌላ ሰው በመቀማታቸው ንዴት ውስጥ ይገኛሉ። ምንም ያክል እሱ ክስተቱን እንድትረሳው ሊረዳት እየሞከረ ሲሆን በተቃራኒው እሷ ግን ለሁሉም ነገር ጥፋተኛ እሱን አድርጋ ስትወቅሰው አለመግባባት ላይም ደርሰው ሲጨቃጨቁ ይታያል። ጭራሹኑ በቀጣዩ ቀን ላይ ሁለቱም በአንድ አይነት የስራ ዘርፍ ላይ ስለተሰማሩ በመክፈቻ ፕሮግራም ላይ እንዲገኙ የተጋበዙ ሲሆን በዚህ አጋጣሚ እንደ ድንገት ሳንግጄ የቀድሞ ባለቤቱ ከነበረችው ሶጂን ጋር ይገናኛል። ድሮ ላይ በመካከላቸው የተፈጠረውን ነገር ረስቶ ከአዲስ ሊተዋወቃት እየሞከረ ሲሆን በተቃራኒው እሷ ግን ሰላምታውን እንኳን ልትቀበል ፈቃደኛ አልሆነችም። ከደቂቆችም በኋላ ቦራ ንግግር ከማድረጓ በፊት መጠጥ በመጠጣት ከመጠን በላይ ትሰክርና በድንገት ወደ መድረኩ ላይ ወጥታ ስለ ቀድሞ ፍቅረኛዋ ውርደት ከተናገረች በኋላ በሚያደንቋት ሰዎች ፊት ለፊት መሃል ጣቷን አውጥታ ስትሳደብ ይታያል። ሁሉም ወንዶች አንድ አይነት መሆናቸውን በመናገር አንሸራቷት እዛው የወደቀች ሲሆን ሶሃዩክም ከውርደት ሊታደጋት አቅፎ ከቦታው ይዟት ሲወጣና ጃኬቱን አልብሶ ወደ ቤቱ ሲያደርሳት ይታያል። በሚያሳዝን ሁኔታ በቀጣዩ ቀን ላይ ግን ክስተቱ በማህበራዊ ሚዲያዎች ላይ ተለቆ ሰዎች እየተቀባበሉት መነጋገሪያ ሆኗል። ሶሃዩክ ትላንትና ላደረገው ነገር የስራ አጋሮቹ እያበረታቱ ሲሆን፣ በተቃራኒው እሷ ግን በአድናቂዎቿ ቁጣና ተቃውሞ እየደረሰባት ይገኛል። ጓደኛዋ ዩጃንም ነገሩን ለማረጋጋት የይቅርታ መልእክትን ለአድናቂዎቿ እንድታቀርብ የነገረቻት ሲሆን፣ እሷም በሀሳቧ ተስማምታ ምንም ያክል ያደረገችበትን ምክንያት እንዲሁም ልብ የሚነኩ ጽሑፎችን ብትጽፍም አሁንም ግን ያን ያህል ተቃውሞ ልትቀንሰው አልቻለችም። ሶሃዩክም የቀድሞ ፍቅረኛው መርሳት ከብዶት ሀሳቡ በሙሉ እሷ ጋር ሲሆን፣ ተስፋ እንዲቆርጥ ያደረገው ክስተት በቅርቡ በለቀቀችው ፎቶ ላይ የወንድ እጅን መመልከቱና እውነት መሆኑን ለማረጋገጥ ወደ ቤቷ ሲያመራ አዲሱ ፍቅረኛዋን አቅፋ ስትሰናበተው መመልከቱ ነበር። ምንም ያክል ስሟ በሚዲያዎች ላይ እየጠፋ ቢሆንም አሁንም የነሳንግጂ company ከእሷ ጋር የመስራት ሀሳቡን አልቀየረም። ቢሮ ውስጥም ስለዚህ ጉዳይ እየተነጋገሩ ሶሃዩክ ቢቀርባቸው እንደሚሻል፣ አንዴ ስሟ ስለጠፋ የ company ያቸው ስምን በዛው እንደሚቆሽሽ እየተናገረ ሲሆን፣ በአጋጣሚ ቦራ ላደረገላት ነገር ልታመሰግነውና ኮቱን ልትመልስለት መጥታ ስለነበር የሚናገረው ነገር በመስማት ለጸሐፊው ያመጣችለትን ጣፋጭ ኬክ ጨምራ አስቀምጣ ከቦታው ለቃ ትሄዳለች። ከደቂቆችም በኋላ እሱ በጸሐፊው አማካኝነት የተፈጠረውን ነገር ሰምቶ በንግግሩ እንዳስቀየማት ይገባውና ደውሎ እንዲገናኙ ይቀጥራታል። ወደ ቀጠሮ ቦታ ከመጣች በኋላ ለተናገረው ነገር በሙሉ ይቅርታ የጠየቃት ሲሆን፣ እሷም ችግር ልትፈጥርባቸው እንደማትፈልግ፣ በዚህም ምክንያት ከነሱ company ጋር ምንም አይነት የስራ ስምምነቶችን እንደማታደርግ ተናግራለች። ፍላጎቷ በመሆኑም ሀሳቧን ለማስቀየር ሳይሞክር የሚጠጣ ነገርን ለመግዛት ሲነሳ በአጋጣሚ ወዳሉበት ቦታ የቀድሞ ፍቅረኛዋ የመጣ ሲሆን፣ እሷም እስኪመለስ ድረስ በመጠበቅ ሶሃዩክን አንዴ አይን አይኗን እያየ እንዲስቅ፣ ከቦታውም ለቀው እየወጡ እያለ እንዲያቅፋት በማድረግ የቀድሞ ፍቅረኛዋን ለማስቀናት ስትሞክር ይታያል። ወደ ሌላ የመዝናኛ ቦታ ካመሩም በኋላ መጀመሪያ እሷን እንደሚጠላት act ያደርግ እንደነበር፣ በድንገትም ጸባዩን ቀይሮ ሊረዳት ፈቃደኛ የሆነበትን ምክንያት ስትጠይቀው ሁለቱም በሚወዱት ሰው እንደተከዱ ህመሟንና ስሜቷንም ስለተረዳት እንደሆነ ተናግሯል። ወደ ቤቷም እየሸኛት እያለ ለትንሽ ጊዜ ወደ ጸሐፊነት ስራዋ እንደማትመለስ፣ ከአሁን በኋላ ሁለቱ መንገድ ላይ ቢገናኙ እንኳን እንደማይተዋወቁ መተላለፍ እንዳለባቸውም አሳውቀዋለች። ታናሽ እህቷ ቦሚ ደግሞ ከጂንሆ ተደጋጋሚ የጽሁፍ መልእክት እየገባላት ሲሆን፣ እሷ ግን በተቃራኒው ልትኮራበት እየሞከረች በድጋሚ ሊያናግራት ከሞከረ block እንደምታደርገው አሳውቀዋለች። እንዲሁም የመኖሪያ አቅራቢያው አካባቢ ባለው የእነ ዩጃን ባር ውስጥም በአስተናጋጅነት ተቀጥሮ መስራት ጀምሯል። ከሰዓታቶችም በኋላ ቦራ መጠጥ ጠጥታ ትሰክርና ለሶሃዩክ ደውላለት ቅድም ተገናኝተው እያለ የቀድሞ ፍቅረኛዋ ከሌላ ወንድ ጋር ሲያያት ቀንቶ እንደነበረ የጠየቀችው ሲሆን፣ እሱ ግን በስካር ስሜት ውስጥ እንዳለች ስለገባው ምላሽ ከመስጠት ይልቅ ሊያገኛት ሞክሯል። በተቃራኒው እሷ ወደ ጁሆዋን ቤት ያመራች ሲሆን፣ እሱ ግን ሲመለከታት እንኳን ደስተኛ ሳይሆን ቀርቶ ጭራሹኑ የበለጠ ስሜቷን የሚነኩ ቃላቶችን በመናገር ትቷት ወደ ቤት ሊገባ ችሏል። ከደቂቃዎችም በኋላ እዛው በሩ ላይ እንደተቀመጠች ሶሃዩክ መጥቶ ያገኛታል። እንባዋንም በመጥረግ እንድትረጋጋ ለማድረግ እየሞከረ በመጽሐፍቶቿ ላይ እንደምትታወቀው ማንነቷ ጠንካራ መሆን እንዳለባት ነግሯታል። ወደ ቤቷም ከሸኛት በኋላ ጠዋት ላይ ማታ ላደረገላት ነገር ደውላ ያመሰገነችው ሲሆን፣ ስለ ቀድሞ ፍቅረኛዋ ሁሉንም ነገር ረስታ አዲስ ሕይወትንም ለመጀመር ከታናሽ እህቷ ጋር እቤቱ ውስጥ ያሉትን የእሱን እቃዎች ለማስወገድ እየሞከረች ይገኛል። መኖሪያ ቤቷንም ሽጣ ለመቀየር አቅዳ ለገዢዎች እያሳየች ሲሆን፣ ስምምነት ላይ ደርሳ እስኪሸጥ ድረስ አዲስ ቤትን ለመግዛት የሚያስችል ያክል ገንዘብ ስለሌላት በአጋጣሚ በኢሜይሏ በኩል ከሳንግጁን አብረው እንዲሰሩ የተላከላትን መልእክት ታይና ክፍያው ከፍተኛ ስለነበር ሀሳቧን ቀይራ አብራቸው ለመስራት ማቀድ ትጀምራለች። ሶሃዩክም ቢሆን ለቀድሞ ፍቅረኛ የገዛላትን ቅንጡ ቀለበት ወደ ባህር ውስጥ ለመጣል ሞክሮ የነበረ ቢሆንም ተመልሶ ግን ሀሳቡን በመቀየር ወደ ሱቁ ያመራና እንዲመልሱለት ቢጠይቃቸውም ከገዛው ቀናቶች ስለተቆጠሩ ፈቃደኛ ሊሆኑ አልቻሉም። ቦራ ደግሞ አስቀድማ ለሶሃዩክ ከአሁን በኋላ ቢገናኙም እንደማይተዋወቁ መሆን እንዳለባቸው ነግረው የነበረ ቢሆንም አብራቸው ለመስራት ግን ፈቃደኛ በመሆኗ ወደ ድርጅቱ ስታመራና ቢሮ ውስጥ ተቀምጠው መነጋገር ጀምረው ስምምነት ላይ ሲደርሱ ይታያል። ከዛ አሳፋሪ ክስተትም በኋላ የመጀመሪያ መጽሐፌ በማለት ልታሳትም ያቀደችው ባልተሳካው የፍቅር ግንኙነቷ ላይ ያጠነጠነ ሲሆን ካምፓኒያቸውን በመቀላቀሏ አቀባበል ሊያደርጉላት ሁሉም ሰራተኞች አንድ ላይ ወደ ባር ሄደው መዝናናት ይጀምራሉ። ጠጥተውና ሰክረውም ስለነበር ሶሃዩክ ቦራን ወደ ቤቷ መሸኘት ይጀምርና ብዙ ስለጠጣች መጸዳጃ ቤት መጠቀም ፈልጋ በአጋጣሚ በአቅራቢያቸው ላይ ሊያገኙ ስላልቻሉ ጸጥ ወዳለና ጨለማ ወደበዛበት ቦታ ወስዶ እንድትጠቀም ያደርጋታል። በቀጣዩ ቀን ላይ ግን ከእንቅልፏ ከነቃች በኋላ ማታ በተፈጠረው ነገር ከመጠን በላይ አፍራ ይታያል። ከጓደኛዋ ጋርም ተገናኝታ ስለ ክስተቱ ስትነግራት እሷ ሳይቀር የሳቀችባት ሲሆን ደጋግሞ ሶሃዩክ ቢደውልላትም ስልኩን ግን ልታነሳለት አልቻለችም። እንዲሁም እህቷን የወደዳትና እዛው ካፌ ውስጥ ተቀጥሮ መስራት የጀመረው ጂንዎ በፍቅር ጉዳይ ላይ አማካሪ በመሆኗ አንዳንድ ነገሮችን እየጠየቃት ይገኛል። ካፈቀራት ሴት ጋር የተገናኘበትን መንገድና ደጋግሞ መልእክት ቢልክላትም ምላሽ ልትሰጠው እንዳልወደደች የነገራት ሲሆን እሷም መላኩንና መጨቅጨቁን እንዲያቆም እጣ ፋንታቸው ከሆነ በድጋሚ መገናኘታቸው እንደማይቀር ነግረዋለች። በቀጣዩም ቀን ላይ አዲሱ አፓርትመንቷ ውስጥ እቃዎቿን ማስተካከል ጀምራለች። ታናሽ እህቷ ቦሚም የተለያዩ ልብሶችን በኦንላይን ላይ ለጥፋ የምትሸጥ ሲሆን የአጋጣሚ ነገር ሆኖ ጂሆ ሊገዛት order ያደርግና የ bus station ኑ አካባቢ ይገናኛሉ። ከአንዳንድም ሲያያት ደስተኛ የሆነ ሲሆን ቦራ የመከረችውን በማስታወስ በድጋሚ ሊግባባት ሲሞክር ተስፋ ልታስቆርጠው ፍቅረኛ እንዳላት በመናገር ትታው ትሄዳለች። ሶሃዩክ ደግሞ ገና በመጀመሪያ የስራ ቀናቶቿ ቦራ ወደ company ባለመምጣቷና ስልኩንም ልታነሳለት ስላልቻለች ስለ ስራ ጉዳይ ሊያናግራት ስለፈለገ በ video call ይደውልላትና አስቀድማም እሷ ስለታመመች እንዳልመጣች ነግራው ስለነበር እንዳይታወቅባት ታማሚ እንደሆነች ለማስመሰል እየሞከረች ይገኛል። ብዙም ሳትቆይ ግን ጓደኛዋና እህቷ ወደ ቦታው በመምጣት እየዋሸች እንደነበር እንዲታወቅባት ያደረጉ ሲሆን ጭራሹኑ ሶሃዩክን አዲስ ቤትን ስለቀየረች ተሰብስበው ሊዝናኑ እንደሆነና እንዲመጣ ጋብዘውታል። አመሻሽ አካባቢ በማስተካከሉ ስራ እንዲያግዛቸው የዩጃን ባለቤት ባር ውስጥ የሚሰራውን ጂንሆን ልኮታል። ከአንዳንድ ቦሚንም ሲመለከታት የተደናገጠ ሲሆን ጭራሹኑ ዩጃን የማይተዋወቁ መስሏት ልታስተዋውቃቸው ሞክራለች። አስተካክለው ጨርሰውና ሶሃዩክም ስጦታዎችን ይዞ መጥቶላት እየተመገቡ መነጋገራቸውን የቀጠሉ ሲሆን ጂሆም አብሯቸው እንዲቆይ ተነግሮት እዛው ስለነበር ቦራ የለበሰውን hoodie ተመልክታ አንድ ነገርን ታስተውላለች። ይሄም ነገር አስቀድማ ለእህቷ የቀድሞ ፍቅረኛዋን እቃዎች እንድታስወግድ ነግራት የነበረ ቢሆንም እህቷ ግን እቃዎቹን በኦንላይን እየሸጠቻቸው እንደነበር ነው። እንዲሁም ጥርጣሬዋ ጨምሮ ከዚህ ቀደም ስላማከራትና ስላፈቀራት ሴት ጉዳይ የጠየቀችው ሲሆን እሱም ዛሬ እንኳን በቀን ውስጥ ሁለቴ አግኝቷት እንደነበር ጥያቄውን ግን እንዳልተቀበለችው ተናግሯል። ስሟን ሳይጠራ ልጅቷ ከመጠን በላይ ቆንጆና ኩራተኛ መሆኗንም ሲናገር ቦሚ ስለ እሷ እያወራ ስለነበር መሽኮርመምም ጀምራለች። ከደቂቃዎችም በኋላ ዝግጅቱ አልቆና ለማስታወሻነት ፎቶ ተነስተው ሁሉም ወደየቤታቸው ጉዞ በጀመሩበት ሰዓት ላይ ጠዋት ላይ ፍቅረኛ አለኝ ያለችው የምሯን እንደሆነ በድጋሚ የጠየቃት ሲሆን እሷም እድሎችን ልትሰጠው ፈልጋ ውሸቷን እንደነበር ነግረዋለች። እህቷን ብትሆን ሶሃዩክን በተመለከተችው ቁጥር ማፈሯን አቁማ ጭራሹኑ በስጦታ መልኩ የሰጣትን የራስጌ መብራት እያየች ምሽቱን በሙሉ ስለሱ እያሰበች ታነገዋለች። ስለ ስራ ጉዳይም ለማውራት አንድ ባር ውስጥ የተገናኙ ሲሆን እሱ ምንም ያክል ትኩረቱን ስራው ላይ ቢያደርግም እሷ ግን የወደደችው በሚመስል መልኩ ልታማልለው እየሞከረች ነበር። ምንም ያክል በክስተቱ ለደቂቆች ስቆ ቢያሾፍባትም ማታ ግን ወደ ቤቱ ገብቶ ለመተኛት ሲሞክር ይህ ክስተት ከአይምሮ አልጠፋ ብሎታል። እህቷ ቦሚን ብትሆን አብሮ የተነሱትን ፎቶ zoom እያደረገችና እያየች እያለ በጽሁፍ መልእክት date እንዲወጡና እንዲገናኙ የቀጠራት ሲሆን ከሌላ ጊዜው በተቃራኒው ፈቃደኛ መሆኗን አሳውቀዋለች። ስለ ግንኙነታቸው በቅጡ ወደማታውቀዋ እህቷ ጋርም በመሄድ ለሚወዳት ሴት የፍቅር ጥያቄ ሊያቀርብላት እንደሆነ እናም እንድታማክረው ሲጠይቃት ጥያቄውን ሰዎች በተሰበሰቡበት ቦታ እንዲያደርገው ያኔ እሺ የመባል እድሉም እንደሚጨምር ነግረዋለች። ስለ አዲሱ መጽሐፍ ጉዳይም ለመነጋገር ቦራ ከሶሃዩ ጋር እዛው ካፌ ውስጥ የተገናኙ ሲሆን የምጽፈው ነገር በሙሉ እውነታ ላይ የተመሰረተ እንዲሆንና ሰዎች ሲያነቡት ስሜቱን እንዲረዱት የቀድሞ ፍቅረኛዋ እንኳን እሷን በማጣቱ እንዲጸጸት ስለምትፈልግ እሱ እያማከራት የሚያምር ጥቁር ቀሚስን ገዝታ በመልበስ በውበቷ አፍዝዛው ከቀድሞ ፍቅረኛዋ ጋር ስትገናኝና ድሮ ላይ እንደነበረው ፊቷ በሀዘን ሳይሆን በፈገግታ ተሞልቶ አሁን ላይ መለየታቸውን አምና እንደተቀበለች በዚህም ደስተኛ መሆኗን ተናግራ ውጪ ላይ እየጠበቃት በነበረው ሶሃዩክ አማካኝነት ከቦታው ለቃ ስትሄድ ይታያል። እህቷና ጂንሆም በቀጠሯቸው መሰረት የተገናኙ ሲሆን ሰዎች ወደ ተሰበሰቡበት የሙዚቃ ፕሮግራም ይዟት ይሄድና ከዘፋኙ ማይኩን ተቀብሎ አበባዎችን እየሰጣት እንደሚያፈቅራትና ፍቅረኛው እንድትሆን ጥያቄ ያቀርብላታል። እሷም መጀመሪያ ላይ በክስተቱ አፍራ ከቦታው ለቃ ሄዳ የነበረ ቢሆንም ብዙም ሳትቆይ ግን ተመልሳ ትመጣና አብረው ለመሆን ፍቃደኛ መሆኗን ትነግረዋለች። ወደ ቦራ ጋር ስንመለስ ከጭንቀቷ ሙሉ በሙሉ በመላቀቋ ሶሃዩክን ላደረገላት ነገር በሙሉ በማመስገን ወደ ባር ሄደው እየጠጡና እየተዝናኑ ይገኛል። እሱም ቢሆን እሷን ከተተዋወቀበት ጊዜ ጀምሮ ደባሪ ሕይወቱ ወደ ደስታነት እንደተቀየረ በመናገር በድንገት ሊስማት ችሏል። እየወደደችውን በመምጣቷ ልታስቆመው ያልሞከረች ሲሆን በቀጣዩ ቀን ላይ ግን ምንም ያክል ድርጊቱን መጀመሪያ እሱ ቢፈጽመውም የእፍረት ስሜት የተሰማት ግን እሷን ነበር። የስራ ቀጠሮ ኖራቸው ሊገናኙ የነበረ ቢሆንም ገና ወደ ባሩ ሲገባ መጸዳጃ ቤት በማለት ከጓደኛዋ ጋር ትታው ያመራች ሲሆን ጓደኛዋም ክስተቱ ገብቷት የተፈጠረውን ነገር ለሶሃዩክ በማስረዳት የበለጠ እንድታፍር እንዳያደርጋት ነግረዋለች። በተቃራኒው እሱ ግን ከባሩ ራሷን አረጋግታ እስክትመለስ በመጠበቅ ደጋግማ ስለማታው አሳፋሪ ክስተት እያወራች እያለ እሱ ለእሷ ምንም አይነት ስሜት እንደሌለውና በሞቅታ ስሜት ውስጥ የተፈጠረ ነገር በመሆኑ ሁሉንም ነገር እንድትረሳው በመናገር ስሜቷን ሲጎዳው ይታያል። በቤቷም ሊያደርሳት የወንበሩን belt ማሰር ከብዷት ስትታገል ይመለከትና ሊረዳት ወደ እሷ ጋር ሲጠጋ በድጋሚ ሊስማት መስሏት አፏን የያዘች ሲሆን ድርጊቷ አናዶት በተቃራኒው በሩን በመክፈት ከመኪናው ሊያስወርዳት ችሏል። በቀጣዩም ቀን ላይ ቦሚና ቦራን ጨምሮ አራት ሴቶች ወደ ባር ሄደው እየተዝናኑ ይገኛል። ሶሃዩክም ከጓደኛው ሳንግጄ ጋር በቦታው ላይ የተገኘ ሲሆን ሳንግጄ በአጋጣሚ ሌላ ሴት መስላው ቦራን ራሷን ሊለክፋት ሞክሮ የነበረ ቢሆንም ማንነቷን ሲያውቅ ግን በማስቀየስ እላይ እየጠበቃቸው እንደሆነና አብረው እንዲዝናኑ ጠይቋታል። ታዲያ ሶሃዩክና እሷም ይህንን አጋጣሚ በመጠቀም ችግራቸውን ለመፍታት መነጋገር ይጀምሩና እሱ ስራ ላይ ነኝ በማለት ሊርቃት በመሞከሩ ይቅርታ ሲጠይቅና እሷ ደግሞ ጠዋት ምቾት የማይሰጡትን ቃላቶች በመናገሯ ይቅርታ ጠይቃ ወደ ቀድሞ ጓደኝነታቸው ተመልሰዋል። በተመሳሳይ ሰዓት ላይ ጂንሆም ቢሆን ቦሚ የት እንዳለች በማጣራት ወደ ባሩ ሲመጣ በድንገት ከሳንግጄ ጋር ከመጠን በላይ ተቀራርባ ይመለከታትና እየማገጠችበትም እንደነበር በማሰብ ከሱ ጋር ሊጣላ ሲደርስና በእነ ቦራ አማካኝነት ሁኔታውን ተረድቶ ሲረጋጋም ይታያል። ተዝናንተውም ከጨረሱ በኋላ ሶሃዩክ ተስፋን ያገኘ በሚመስል መልኩ ወደ ቤቱ እንደገባ የቀድሞ ፍቅረኛውን እቃዎች ሲያስወግድና ሁለቱንም ስናያቸው አንዳቸው ቀድመው ስሜታቸውን እስኪናገሩ እየጠባበቁ ይመስላል። ኩራት በሚመስል መልኩም ከእሷ ለሚላክለት መልእክት ተመልክቶት ምላሽን ሳይሰጥ ሲቀርና በተመሳሳይ መልኩ እሷም በቀጣዩ ቀን ላይ ሲገናኙ የቀድሞ ፍቅረኛዋ ሁለተኛ እድልን እንድትሰጠው ለማድረግ እየሞከረ ወደ አንድ ፕሮግራም አብረው እንዲሄዱ እንደጠየቃትና እሷም ፈቃደኛ እንደሆነች እንደነገረችው በመናገር ልታስቀናው ሞክራለች። ጠፍቶ የነበረው ስሟ አሁን ላይ ዳግም ወደ ነበረበት እየተመለሰ በመሆኑ ከአንድ የሬዲዮ ጣቢያ ሶስት ሰዎች ሊያናግሯት የመጡ ሲሆን በአጋጣሚ ከሶስቱ መካከል አንደኛዋ የሶሃዩክ የቀድሞ ፍቅረኛ ዩሪ ነበረች። ስለ ስራ ጉዳይም ተነጋግረው ሲጨርሱ ልታገባ በመሆኑ የጥሪ ካርድን የሰጠቻት ሲሆን ወደ ሶሃዩክ ጋርም ሳይቀር በመሄድ እንደተጠራ ስታሳውቀው ትመለከትና የቀድሞ ፍቅረኛው እሷ መሆኗን ትረዳለች። ዶሃዩክም ወደ ሰርጓ እንደሚመጣ መልካም እድልንም እንደሚመኝላት ነግሯታል። ከቦታውም ለቃ ከመሄዷ በፊት ቦራ ታስቆማትና ለሀብታም ወንድ ብላ ሶሃዩክን ትታ መሄድ እንዳልነበረባት ቀሪ ሕይወቷን በሙሉ በዚህ ክስተትም እንደምትጸጸትበት ነግራታለች። የነገረቻትም ነገር ወደ እውነትነት ተቀይሮ ከሰርጓ አንድ ቀን በፊት ደውላ እንዲገናኙ ትቀጥረውና ስለሱ ማሰብ ማቆም እንዳቃታት በመለየታቸውም እየጸጸታት መሆኑን ትነግረዋለች። እሱም ያለፈውን ጊዜ መቀየር እንደማይችሉ ስለዚህ ስለ ወደፊቷ ብቻ ማሰብ እንዳለባት ነግሯት ከቦራ ጋር የቀድሞ ፍቅረኛ ጁሃን ወደ ተገኘበት አንድ ፕሮግራም ያመራ ሲሆን በዚህ አጋጣሚ የሁለቱን ቀረቤታ የተመለከተው ጁሃንም ከመጠን በላይ ሲቀና ይታያል። ወደ ሰርጉ ፕሮግራም እንኳን ልክ እንደ ፍቅረኛሞች እጅ ለእጅ ተያይዘው ያመሩ ሲሆን ዩሪም ይህንን ክስተት ከተመለከተች በኋላ በእሱ ላይ ያላትን ተስፋ ቆርጣለች። አሁን ላይ ሁሉም ነገር እየተስተካከለ መምጣት ጀምሯል። በጥቂት ቀናቶች ውስጥ ወደ ቀድሞ የማማከርና የሬዲዮ ስራዋ የተመለሰች ሲሆን እህቷ ቦሚና ፍቅረኛዋ ጂንሆም አሪፍ ጊዜያቶችን እያሳለፉ ይገኛል። ቦራን የቀድሞ ፍቅረኛዋ ጁሃን አንዴ ካጣት በኋላ የጸጸተው በሚመስል መልኩ በሬዲዮ ጣቢያ ውስጥ የማማከር ስራዎችን እየሰራች እያለ ደውሎላት ስሟን ባይጠራም ከፍቅረኛው ጋር እንደተጣላ ዳግምም እሷን የራሱ ለማድረግ ተስፋ እንዳለውና እድሌን መሞከር አለብኝ ወይ በማለት ይጠይቃታል። እሷ ግን በደወለበት ስልክ ቁጥር አማካኝነት ማንነቱን ያወቀችበት ሲሆን ምላሿም አንዴ እንዳጣትና እንዳይሞክር ነበር። እሱ ግን ከነገረችው በተቃራኒ ስራዋን ጨርሳ ስትወጣ ውጭ ላይ ቆሞ እየተጠባበቃት የነበረ ሲሆን ሊያናግራትም እንደሚፈልግ በመናገር በመኪና ከቦታው ለቆ ሲሄዱ ሊያገኛት መጥቶ የነበረው ሶሃዩክ ተመልክቶ መቅናት ይጀምራል። ተናዶባትም ስለነበር ምሽቱን ሳይደውልላት ሲቀርና ስለ እሷ ማሰብ ስላቃተው ግን በቀጣዩ ቀን ላይ ወደ ባር ሄዶ ያገኛታል። ትላንትና የሰጠችውን ምክሮች እየሰማ እንደነበር እየነገራት እያለ ጆሃን በድጋሚ ሊያገኛት ወደ ባሩ የመጣ ሲሆን ከእሱ ጋር መነጋገር ጀምሮ ከቀድሞ ፍቅረኛው ጋር ዳግም መመለሱ ስለማይቀር ከእሷ ጋር ያለውን ቀረቤታ መቀነስ እንዳለበት ተናግሮ ሊያስጠነቅቀው ሞክሯል። ይህም ክስተት በሁለቱ መካከል ክፍተት እንዲፈጠር ምክንያት የሆነ ሲሆን እሷም ፈቃደኛ ሆና የቀድሞ ፍቅረኛዋን ታገኘውና ታዋራው ስለነበር ተናዶባት ስራ ቦታ ላይ እያሉ በተራ ነገር መጨቃጨቅ ይጀምሩና ጓደኛው ሳንግጂንን ጨምሮ የቀሩት ሰራተኞችን በር ላይ ቆሞ ሲያዳምጧቸው ይታያል። ከምንም ነገር በላይ ያናደዳት ነገር ደግሞ ታናሽ እህቷ ከፍቅረኛዋ ጂንሆ ማርገዟን ስትሰማ ነበር። ሁለቱም እድሜያቸው ገና በመሆኑ ኃላፊነትን ለመውሰድ በቂ ናቸው ብላ ስላላሰበች ከእሱ ጋር እንዳትገናኝና ከቤት እንዳትወጣ ያደረገቻት ሲሆን እሱ ግን የቤቷ በር ላይ ቆሞ በመስኮቱ በኩል እንድትደሰት ለማድረግ እየሞከረ ይገኛል። እንዲሁም የዛኑ ቀን ላይ ሶሃዩክ ከመጠን በላይ ጠጥቶና ሰክሮ የደወለላት ሲሆን እሷም ልታገኘው ወዳለበት ባር ስታመራና በስካሩ አማካኝነት እዛው ተኝቶ ስለነበር ደግፋ ወደ ታክሲ አስገብታ ወደ ቤቱ ሲጓዙና በሞቅታ ስሜት ውስጥ ሆኖ ከቀድሞ ፍቅረኛዋ ጋር እንዳትመለስ በመናገር ሲያቅፋት ይታያል። ይሄ ድርጊቱ እንደሚወዳትና እየቀና እንደሆነ ያረጋገጠላት ሲሆን በዚህ ምክንያት በቀጣዩ ቀን ላይ ከስካሩ ከነቃ በኋላ ይገናኙና እሷ እንደምትወደው ነገር ግን ሁሌም ተስፋ እየሰጣት ሊርቃት እንደሚሞክር በሁለቱ መካከል ያለውንም ግንኙነት ግልጽ ካላደረገላት አሁን የጀመረችውን መጽሐፍ ጨርሳ ልክ እንዳሳተመች ከስራውም ሆነ ከህይወቱ እንደምትወጣለት ነግረዋለች። ከጥቂት ቀናቶችም በኋላ መጽሐፉን ጽፋ ጨረሰች። አብረውም እየሰሩ በመሆኑ የሚያሳትመውና edit የሚያደርገው እሱ ሲሆን ለገበያ ከመውጣቱ በፊት እያስተካከለ ማንበብ ይጀምርና በሐሰት ተስፋ ሰጥቷት ስለነበረው ስለ ራሱም ሳይቀር እንደጻፈች ይመለከታል። በሰዓቱ እሷ የቀድሞ ፍቅረኛዋ እንዲገናኙ ቀጥሯት አንድ ቅንጡ ሬስቶራንት ውስጥ እየተመገቡና የሚያምር ውድ ቀለበትንም ገዝቶላት አብረው እንዲሆኑ እየጠየቃት ሲሆን አብረው እንደማትሆን ተናግራ ከመጨረሷ በፊት ደብቆ የያዛት ፍቅረኛ ወደ ቦታው ትመጣና ሊዋረድ ችሏል። ከቦታውም ለቃ እየወጣች እያለ መጽሐፉን አንብቦ የጨረሰው ሶሃዩክ ወደ እሷ ጋር የመጣ ሲሆን ለቀናቶችም ያክል ስለነገረችው ነገር እንዳሰበበት እንደሚያፈቅራትም በመናገር ሲስማት ይታያል። በፊልሙም የመጨረሻ ትዕይንት ላይ የፍቅር ግንኙነትን ሲጀምሩና እህቷንና ጂንሆንም አንድ ላይ እንዲሆኑ ፈቅዳላቸው ታናሿ ብትሆንም ከእሷ ቀድማ ስታገባ ይታያል። አሁን ላይ ሁሉም የኔ ከሚሉት ሰው ጋር የደስታና ጣፋጭ ሕይወትን ጀምረዋል። እኛም ሶሃዩክ ለቦራ የጋብቻ ጥያቄን ሲያቀርብላትና እሷም ደስተኛ ሆና ስትቀበለው እያየን እይታችንን እዚህ ላይ እናበቃለን። ቤተሰቦች ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን በ comment section ላይ ያስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።